ስሜ ሙዚቀኛ ማይኪ ሸዋ እባላለሁ።
ስሜ ሲዛና ፀሐይ ነው።
ማሬ ደምሴ።
ስሜ አሚር አብዱራህማን ይባላል። ያው social media ላይ የምታወቀው በአሚር ዘኩል ነው።
ኢክራም፣ social media ላይ ደግሞ ኢክሮኒታ ወይም ኢክሩዬ።
ሀብታሙ አስማረ።
ሊዲያ በቀለ።
በረከት ጌታቸው እባላለሁ።
ስሜ አብዱልከሪም አልዬ ይባላል።
ቤዛዊት ሰለሞን ነኝ።
ስሜ ፋኑኤል AKA ጃንፋኒ።
እሺ፣ ስሜ ዮዳሄ ይባላል። Mostly ኢንስታግራም ጋር ቪክቶር።
ማይኪ ማለት በእርግጥ ማይኪ የሚለው ጓደኞቼ ያወጡልኝ ስም ነው። ትክክለኛ ስሜ ለማወቅ ሚካ ነው፣ ግን ትምህርት ቤት ነው ማይኪ ብለው ያወጡልኝ። ሸዋ የሚለው ደግሞ ከአዲስ አበባ ማለት ነው።
ሲዛና ትርጓሜው ማለት ያው ከአክሱም kingdom ነው የመጣው፣ ንጉስ እንደማለት ነው። ሁለት ወንድማማቾች ናቸው።
ያው ጸሎት ሲጸለይ ሲታደር መሰለኝ ማህሌት የሚባለው።
አሚር ዚኩል የሚለው ድሮ high school ላይ ያለሁ ነበርና የ high school ኣችን ትንሽ ወጣ የምል ሰው እኔ ነበርኩኝ። ማለትም አለሁ basketball እጫወት ነበር እና እዛ ላይ ቁጭ ብለው fan የነበሩ ተማሪዎች አሚር በጣም cool ነህ ምናምን ይሉኝ ነበር እና ከዛ አሚር the cool man ተብሎ ቀረው። Since I'm this cool ትላለህ።
ስጦታ።
ትርጉሙ ያው ማለት obvious የሆነ ምላሽ ስለሆነ ሀብታም፣ ሀብት ያለው፣ ያው በገንዘብ ሳይሆን በእውቀት መሰለኝ።
ትርጉሙ ያው መጽሐፍ ቅዱስ ላይ ያለው እግዚአብሔርን የተቀበለ ያስተናገደች ሴት ነው።
በረከት ማለት ያው የተትረፈረፈ የሞላለት ምናምን ማለት ነው።
የስሜ ትርጓሜ የአላህ ባሪያ ማለት ነው።
እርግጠኛ አይደለሁም ግን መስዋዕት ማለት ይመስለኛል።
የፋኑኤል የሚለው ያው የመጽሐፍ ቅዱስ ቃል ነው። ስድስተኛው ሊቀ መልአክ ነው። የማርያምም መጋቢ ነበር ምድር ላይ በነበረችበት ጊዜ። ጃን ማለት ደግሞ ጃንፋኒ ያልኩት ጃን ማለት ድሮ ብዙ ነገር የሚገለጽበት ነው። ጃን መረቅ የሚባል ነበረ ንጉስ በነበረ ጊዜ፣ ንጉስን አዎ አዎ የሚል አዋቂ የሚባል ማለት ነው። እንደ ክብር መገለጫም ነው ማለት ነው በዛ ጊዜ።
ዮዳሄ ማለት እግዚአብሔር ያውቃል ማለት ነው። የመጽሐፍ ቅዱስ ስም ነው። እግዚአብሔር ያውቃል ማለት ነው።
ከኔ የምወደው ባህሪ በእርግጥ ያው ይከብዳል ስለ ራስ ማውራት፣ ግን maybe በጣም እለፋለሁ። ነገሮችን አድምቶ መስራት እወዳለሁ እና ደግሞ normal ነገሮች አይመቹኝም። Normal ነገር ስልህ controversy የሆነ ወይም ሌላው ሰው እንዴት እንደዚህ ሊታሰባል የሚሉ ነገሮችን በዘፈንም ብቻ ሳይሆን ወሬም ሲወራ ግራ ነው ማጋባቸው ብዙዎቹ እና ትንሽ ለየት ያለ ነገር የማስበው ነገር ከራሴ ደስ ይለኛል።
ከራሴ የምወደው ባህሪ ያው ሁለት ነው። ሰው የሚወድልኝ ወይ ደግሞ ብዙ ሰው እንትን የሚልልኝ አስተዋይ ነኝ። የማይወድልኝ እና ደግሞ ራሴ የምወደው ትንሽ aggressive ጥጋበኛ ነገር ነኝ እና እሱን ጸባይን ራሴ እወደዋለሁ ለራሴ።
ትዕግስተኛ ነኝ።
ከራሴ በጣም የምወደው ባህሪ በጣም ተጫዋች ነኝ። ከሰው ጋር በአንዴ ስለምግባባ ይህን ባህሪን በጣም እወደዋለሁ።
ማድረግ የፈለኩትን ነገር ከማድረግ ወደኋላ አልልም።
ከራሴ የምወደው ባህሪ አርቆ ሀሳቢነቴን እና ብዙ ነገሮችን solve ለማድረግ የምጠቀምባቸው method።
ከራሴ የምወደው ባህሪ የመጀመሪያ ተስፋ አለመቁረጥ ነው። ከዛ ውጪ ደግሞ positive ነው thinking የሚባለው ነገር ወይም ደግሞ መልካም ነገሮችን ወደ ህይወት ይመጣሉ ብዬ ሁልጊዜ አስባለሁ። እሱን ባህሪ ነው።
ኩርፊያ አልችልም።
ከራሴ የምወደው ባህሪ መስራት በጣም ያስደስተኛል። ማለት በምፈልገው ሙያ ላይ መልፋት ያስደስተኛል እስካገኘው ድረስ።
ለነገሮች ምንም ግድ የለኝም። ያን ያህል ብዙ ነገር ላይ አልጨነቅም። ብዙ ነገር አይጨንቀኝም።
ትዕግስት፣ በጣም ትዕግስተኛ ነኝ።
ከራሴ የምወደው ባህሪ በቻልኩት መጠን በጣም ትዕግስተኛ ነኝ። በጣም እሱን ነገር ደስ ይለኛል።
ያሳዝናል። ምንም እንደሌላው አይ የሆነ የሆነ ይመጣል፣ ግን ያው ምንም ጣጣ የለውም። ደስ ይላል። ምንም የለም። ያሳዝናል።
I don't know፣ አላውቀውም፣ አልቆጠርኩትም። ግን ብዙ ጊዜ የትምህርት ቤት life ላይ ነበር አብዛኛው የፍቅር ጥያቄ የነበረው።
እኔ እንጃ ሶስት።
በግምት አንድ 300።
እውነት በቁጥር አላውቀውም።
ቁጥሩን ለመገመት ባልችልም ብቻ የተወሰነ።
ጥያቄ አንለውም፣ ግን ያው በቁጥር እንደዚህ እንደዚህ አንልም፣ ግን አዲስ ፎቶም ሲኖር በዛው ይኖራል።
ማንም።
አይ፣ ማንም አላቀረበልኝ።
አላስታውስም፣ ግን ያው ብዙዎቹ ጋር ስለማላወራ ብዙ አይደለም።
መገመት አይከብድም። Maybe እኔ እንጃ 10።
አልቆጠርኳቸው፣ አላውቅም። በቁጥር በጣም ብዙ አይደለም፣ ግን ያው ይኖራል።
አስተሳሰቧ ከወሬዋ እና ደግሞ maybe ሳቅ ወይም ጨዋታ ምናምን ነገር የምታውቅ እና ሰው አለኝ ምናምን ማትል ሴት ደስ ይለኛል ትለኛለች።
የምወዳት ሴት ቀይ ሴት እወዳለሁ እና ቁመና ከውጭ አካል ቁመና የሚያምር ሴት፣ shape ሴት ደስ ይለኛል፣ ያስደስተኛል።
ረጋ ያለ፣ ብዙም አያወራ።
የሚማርከኝ ሴት ጸባይ ሰናይ እና መልክም ደግሞ ያለው ጠረጴዛ ላይ የሚቀርብ ነገር ያስፈልጋል። የፈለገ ቢሆን ያው type ኤ እንደዛ ነው። እንደዛ።
ቆንጆ እና ያው ባህሪ ጠባይ ያለው።
አስተዋይ እና እንደኔ አርቆ አሳቢ የሆነች ሴት።
ስለ ራሱ ማለት በ confidence ያለው፣ በራሱ የሚተማመን፣ ስለሚሰራቸው ነገሮች እርግጠኛ የሆነ እና ወደፊት አርቆ የሚያስበውን ደስ ይላል።
በራስ መተማመን ያላት ሴት ትማርከኛለች።
ስነ ምግባር ያላት ሴት ይመቸኛል።
ክብር ያለው respectful የሆነ ሰው።
Loyal obviously፣ ታማኝ ሴት በዚህ ሰዓት።
ጠይም ሴት እወዳለሁ እኔ፣ ረጅም ኢትዮጵያዊ ብትሆን ደግሞ አሪፍ ነው።